የቻናል ቤተሰቦች በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ኢንሻአላህ ዛሬም እንደተለመደው አጫጭር ዚክሮችንና ሀዲሶችን ይዤላችሁ ብቅ ብያለሁ። ኢንሻአላህ እስከ ፕሮግራሙ ፍጻሜ አብራችሁ ይቆዩ። ልብህ ሲጨነቅ በዚክር አረጋጋ። ሱብሃናላህ ወልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ላ ሐውላ ወላ ቁወተ ኢላ ቢላህ። አስተግፍር አስተግፍር እናብዛ። እስቲግፋር ባበዛን ቁጥር አጅራችንንም ሀሰናችንም እየጨመረ ይሄዳል። አላህም ከብዙ ነገሮች ይጠብቀናል። አድምጡኝ፣ መቼም ቢሆን እንዳትሸነፉ። አዎ ለምንስ ትሸነፋለህ? ለምን ከእነሱ አንተ ታንሳለህ? አሁን ላይ የምትሸነፍበትን ምክንያት እየዘረዘርክ ይሆናል በእርግጠኝነት። አዎ፣ ግን ለምን ዝቅ ማለት ካለብህ ዝቅ ትላለህ። በችግርህ ስር መውደቅ ካለብህ ወድቀህ ትለምናለህ። ችግር ከሆነ ያሸነፈህ ትለምናለህ። በጣም ማድረግ ስለሌለብህ ግን ለምን እዚህ ደረጃ አንደርስም? በፍጹም ለምንስ ሲባል ትደርሳለህ። ከአንተ ከአላህ ጋር ያለህን ግንኙነት ማጠንከር እንጂ መቼም ቢሆን እጅ እንዳትሰጥ። የዛሬ ውድቀትህን ሊያደናቅፍህ ይችላል፣ ሊያናድድህ ይችላል። አዎ ትናደዳለህ። ምክንያቱም እኛ ሰዎች ስሜታዊ ነን እና ግን መሆን ያለብን ይህ አይደለም። አድምጡኝ። ዛሬ ከውድቀትህ ራስህን ለምን ወደቅኩ፣ ከእነሱ በምንስ አንሳለሁ ትላለህ። ስንፈቴ ብለህ የጠየቅከውን ራስህ ብዙ ሳትቆይ መልሱን ታገኘዋለህ። ወይ ነው ስንፈቴ ብለህ ያሰብከውን ራስህ ብዙ ሳትቆይ መልሱን ታገኘዋለህ። እና ለነገ ጥንካሬ የዛሬ ውድቀትህ ይጠቅምሃል። መቼም ቢሆን እጅ እንዳትሰጥ፣ እንዳትሸነፍ፣ ጠንካራ ሁን። ቢረባህ ቢጠማህ ጠንካራ ሁን። ያዘው በውስጥህ ለሰው ከመተንፈስህ ያዘው፣ ቻለው። ያልፍና ስታስታውሰው ጥንካሬ በጣም ይገርምሃል። ይህን ላይ ሁሉንም አልፈህ ጀግና የሆንክበት መንገድ በጣም ይገርምሃል። ጀግና ነህ ይሰማሃል። ቁጭ ብለህ እስክሪብቶ ወረቀት አንስተህ ለምን አልጽፈውም ታሪኬን ትላለህ፣ ትጽፈዋለህ። ስትጨርስ ለምን አሳትሜ ሰው አይማርበትም ትላለህ፣ ታሳትመዋለህ። ሰው ይለወጥበታል። ለምን አንድ ሰው ብቻ አይለወጥበትም? ያሳተምከው ታሪክህን፣ ያን ሁሉ ችግር ያሳለፍክበትን መከራና ስቃይ። በቃ አንተ ጀግና ነህ። ከማንም ከምንም በላይ አትረሳ። ሰነፍ ነኝ እንዳትል ዝቅ ብለህ አንድ ቀን ቀጥ ትላለህ እንጂ እንዳትሰጥ እጅህን። ራስህን ጥሩ ሰው እንዳታደርግ፣ ራስህን ጥሩ ሰው አድርገህ አትይ። ምክንያቱም ብዙ ሰዎች ክፉ ስራህን አይተው እንዳላዩህ አልፈው ይሆናልና። ራስህን እንደ ጀግና አትመልከት። አቅመ ደካማዎችን ታግለህ አሸንፈህ ይሆናልና። ራስህን እንደ አዋቂ አትመልከት። አላወቁ ሰዎች መሀል በጣም ትንሽ እውቀት አሳይተህ አድንቀው ይሆናልና። ራስህን እንደ አዛኝ አትመልከት። ታላላቅና አዛኝ ሰዎችን በሌሉበት ትንሽ እዝነትን አሳይተህ ጨካኝ ሰዎችን በትንሽ እዝነት ታጅበህ ይሆናልና። ካስመሳይነት ራሳችንን እንጠብቅ። ሰው ሁሉ ተሳሳች ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለውናል፣ ባትወነጅሉ ኖሮ እናንተ አጥፊዎቹ እናንተን አጥፍቶ እያጠፋ የአላህን ምህረት እየጠየቁ የሚማሩባቸው ህዝቦች ይፈጥር ነበር። ሙስሊም ዘግበውታል። ሰው ሁሉ ተሳሳች ነው። ስህተት ተፈጥሯዊ ተግባር ነው። ከእነርሱ በላጭ ደግሞ ተመላሾች ናቸው ብለውናል። ረሱል ሰለላሁ ዐለይሂ ወሰለም በድጋሚ እንዲህ ብለውናል፣ የአደም ልጅ ሁሉ ተሳሳች ነው። ከተሳሳቶች ሁሉ የበለጠው ደግሞ ንስሐ ገቢዎች ናቸው። ትርሚዝ ዘግበውታል። አንተ ስታምፀው በእርሱ ሊምርህ ጸጸትህን ናፍቆትህን ይጠብቃል። አንተስ ምህረት አልፈክም አንተስ ምህረትህን አልናፈክምን? አላህ ቃል ገባልን፣ ባሪያዎች ሆይ ባሪያዎች ሆይ፣ በዕለቱ በቀንና በሌሊት ወንጀል ትፈጽማላችሁ። እኔ ሁሌም ወንጀል እምራለሁ፣ እናም ወንጀላችሁን ማረን በሉኝ ብለውናል። እምራችኋለሁ ብሎናል። ጌታችን ሆይ፣ ኃጢአቶቻችንን ለእኛ ማረን፣ ክፉ ስራዎቻችንን ከእኛ አብስልን፣ ከንጹሐኖች ሰዎች ጋርም ግደለን። ሱረት አልኢምራን ቁጥር 193። አንድ ሰው እውነታው ከተብራራለት በኋላ ሐቁን መቀበል ነው እንጂ በአጉል ሚዛናዊ ሽንፈት መሀል ሰፊ የሆኑ ሰፈር መሆን የለበትም። አንድ ሰው እውነታ ከተብራራለት በኋላ ሐቅን መቀበል እንጂ በአጉል ሚዛናዊ ሽፋን መሀል ሰፍሪ መሆን የለበትም። ስለዚህ ሁልጊዜም የሐቅ ባለቤቶች ወገንተኞች መሆን አለብን። ውድ ጓደኞቼ፣ በያላችሁበት የአላህ ሰላምታና እዝነት አይለያችሁ። የዛሬ ይህን ይመስላል። በቀጣዩ እስከምንገናኝ ሰላማችሁ ይብዛልኝ። ኢንሻአላህ ከተመቻችሁ like፣ subscribe፣ comment ላይ አስተያየታችሁን ጻፉልኝ። ማሻሻል ያለብኝ ነገር ካለ፣ ማስተካከል ያለብኝ ነገር ካለ አስተያየታችሁን ከእናንተ እጠብቃለሁ። በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።